በቤኒሻንጉል ጉሙዝ ክልል መተከል ዞን ድባጤ ወረዳ ቆርቄ ቀበሌ ውስጥ ባሉ አራት ጎጦች ባለፈው ሳምንት ማክሰኞ ሚያዝያ 21 ቀን 2016 ዓ.ም ታጣቂዎች በፈጸሙት ጥቃት አንድ ሰው መገደሉንና 30 ቤቶች መቃጠላቸውን በደህንነት ስጋት ምክንያት ስማቸውን በይፋ እንዳንጠቅስ የጠየቁን በቀበሌው የዳሌ ጎጥ ነዋሪው በጥቃቱ መኖሪያ ቤታቸው መቃጠሉን ተናግረዋል።
የተቃጠለ ቤት ከ30 ቤቶች በላይ ነው። የሰው ህይወት ደግሞ አንድ የሰው ህይወት ሞቷል። በተጨማሪ የተነዳ ከብትም ነበረ። ከብቶች፣ ፍየሎች ነበሩ እና ይህ የተከሰተው ባለፈው ማክሰኞ ነው ማለት ነው።
በቆርቄ ቀበሌ አሙሩ ጎጥ ነዋሪ እንደነበሩና በጥቃቱ ከአካባቢያቸው መሸሻቸውን የገለጹልን ሌላው ስማቸውን እንዳንጠቅስ የጠየቁን ግለሰብ በአካባቢው ደረሰ ያሉትን ጥቃት ያስረዳሉ።
ሲወሩ ብቻ ነው ያየነው። ከዛ ቤቱ መቃጠል፣ ከብት ዝርፊያ ምናምን ሲያካሂዱ እኛ በቃ ምንም እኛ አካባቢ ምንም የመንግስት ኃይልም አልነበረም። ከዛ ለቀን ወደ ቆርቃ የሚባለው እነሱ እንግዲህ ያገኙትን አቃጥሎ፣ ያገኙትን ዘርፎ፣ ያገኙትን ወስዶ ነው የሄዱ ማለት ነው።
በጥቃቱ ከአካባቢያቸው የሸሹ ሰዎች በሺዎች እንደሚቆጠሩ ያመለከቱት በቆርቄ ቀበሌ የዳሌ ጎጥ ነዋሪው ተጠያቂ ያደረጉትም ከመንግስት ጋር እርቅ ፈጽመው የገቡ ታጣቂዎቹን ነው።
ጥቃቱን የፈጸሙ ከዚህም በፊትም ጥቃት ሲያደርሱ የነበሩ፣ አሁን ደግሞ በሰላማዊ መንገድ መንግስት ጥሪ አድርጎላቸው ባለፈው ዓመት የገቡ ማለት ነው እና የክልሉ አድማ በታኝ ኃይል ጋር ማለት ነው በመሰማጠር ነው ይህንን ጉዳት ያደረሱ ማለት ነው። ቦታው እዛ አካባቢ እየኖረ ያለ የኦሮሞ ማህበረሰብ ነው። ህዝቡ በቃ ተበታትነው ወዲያውኑ ነው ወደ ጫካ የሸሸው። ወደ 5,000 የሚጠጋ ነው። በቃ normally ዳለ ታቦር፣ ቶከል እና አሙሮ ጎጥ የሚባል ሰፈር ነው። ዳሌ ለሁለት ይከፈላል። ዳሌ ታቦር እና ዳሌ ሰቡ ይባላል። ከነዚህ አራት ጎጦች ነው ተፈናቅሎ የወጣው ማለት ነው ህዝቡ የሸሸው።
የኢትዮጵያ ሰብአዊ መብቶች ኮሚሽን ባለፈው ዓመት በዚሁ አካባቢ የተፈጸመን ጥቃት መነሻ በማድረግ ባወጣው መግለጫ በሀገሪቱ የቀድሞ ተዋጊዎችን ትጥቅ የማስፈታትንና ወደ ሰላማዊ ሕይወት የመመለስን ሂደት መንግስት በቅርበት እንዲከታተል መጠየቁ ይታወሳል። ከክልሉ መንግስት ጋር እርቅ ፈጽሞ የገባው የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ሊቀመንበርና በአሁኑ ሰዓት የቤኒሻንጉል ጉሙዝ ክልል የህዳሴ ግድብ ህዝባዊ ተሳትፎ ማስተባበሪያ ጽሕፈት ቤት ኃላፊ በመሆን እያገለገሉ የሚገኙት አቶ ግራኝ ጉደታ ታጣቂዎቻቸው በሰሞኑ ጥቃት እጃቸው እንደሌለበት ተናግረዋል።
በደባቲ አካባቢ መስመር የሚንቀሳቀሱ የኦነግ ሸኔ ታጣቂ ነው እንጂ እዛው የሚንቀሳቀሱ እነሱ ናቸው እንጂ የኛ መንግስት እዛ አካባቢ አይገባም።
የጉሙዝ ዲሞክራሲያዊ ንቅናቄ ሊቀመንበር የኦሮሞ ነጻነት ሰራዊት ታጣቂዎችን ተጠያቂ ባደረገበት አስተያየት ላይ ከቡድኑ ቃል አቀባይ ኦዳ ተርቢ ምላሽ ለማግኘት ያደረግነው ጥረት ለጊዜው አልተሳካም። ታጣቂ ቡድኑ ከዚህ ቀደም የቀረቡበትን መሰል ውንጀላዎች አስተባብሏል። ከቤኒሻንጉል ጉሙዝ ክልል መንግስት መልስ ለማግኘት የመተከል ዞን ዋና አስተዳዳሪ አቶ ለሚሳ ዋወያ የእጅ ስልክ ላይ ደጋግመን ብንደውልም ስልኩ ባለመስራቱ ምክንያት ምላሻቸውን ማካተት አልቻልንም። በቤኒሻንጉል ጉሙዝ ክልል በመተከል ዞን ግልገል በለስ ወረዳ ባለፈው ዓመት በመንግስት የተገባልን ቃል አልተፈጸመም በማለት በንጹሐን ዜጎች ላይ ጥቃት መፈጸሙን የኢትዮጵያ ሰብአዊ መብቶች ኮሚሽን የአሶሳ ቅርንጫፍ ጽሕፈት ቤት ኃላፊ ለአሜሪካ ድምጽ በዚያው ሰሞን መናገራቸው ይታወሳል። የኢሰመጉ ዋና ኮሚሽነር ዳንኤል በቀለ በወቅቱ ኢትዮጵያ ውስጥ በታጣቂዎች የሚፈጸመው ጥቃት አሳሳቢ ሆኖ መቀጠሉን መጥቀሳቸውም ይታወሳል። ለአሜሪካ ድምጽ አስቴር ምስጋናው።